ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የውጭ አገር ዜጎች በአንድ ጊዜ ከአንድ በላይ መኖሪያ ቤት እንዳይኖራቸው የሚከለክለው አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የውጭ አገር ዜጎች በአንድ ጊዜ ሊኖራቸው የሚችለው የመኖሪያ ቤት ከአንድ በላይ እንዳይሆን የሚደነግግ አዋጅ አጸደቀ። ምክር ቤቱ የውጭ አገር ዜጎች የመኖሪያ ቤት ባለቤት የሚሆኑበትን አግባብ ለመደንገግ የወጣውን አዋጅ ያጸደቀው ማክሰኞ ሰኔ 24፣ 2017 ዓ.ም ነው። ባለፈው ግንቦት ወር አጋማሽ ላይ ለፓርላማው ቀርቦ የነበረው አዋጅ ዛሬ ሲጸድቅ፣ ከአዋጁ ስያሜ ጀምሮ የተወሰኑ ማሻሻያዎች በቋሚ ኮሚቴው ተደርጎበታል። የቀድሞው ረቂቅ ከመኖሪያ ቤት በተጨማሪ የውጭ ዜጎች የማይንቀሳቀስ ንብረት ባለቤት የሚሆኑበትን ድንጋጌዎችም የያዘ ነበር። ሆኖም አዋጁ ለዝርዝር እይታ የተመራላቸው የምክር ቤቱ ከከተማ መሠረተ ልማት፣ ትራንስፖርት ጉዳዮች እና ከሕግና ፍትሕ ጉዳዮች ቋሚ ኮሚቴዎች የአዋጁ ዋና ትኩረት በመኖሪያ ቤት ብቻ ላይ እንዲሆን አድርገው አሻሽለውታል። ቋሚ ኮሚቴዎች ባቀረቡት የውሳኔ ሀሳብ ላይ የማይንቀሳቀስ ንብረት የሚለው ሐረግ ሙሉ በሙሉ እንዲወጣ ተደርጓል። የውሳኔ ሀሳቡ ይህ የሆነበት ምክንያት የማይንቀሳቀስ ንብረት የሚለው ሐረግ አሻሚ በመሆኑ አላስፈላጊ ትርጉም ስለሚፈጥር በዚህ መልኩ ማስቀመጥ አስፈላጊ ሆኖ መገኘቱም ስለመሆኑ አብራርተዋል። ከዚህም በተጨማሪ በረቂቅ አዋጁ የማይንቀሳቀስ ንብረትን የሚመለከተው የትርጓሜ ንዑስ አንቀጽ እንዲሰረዝ ተደርጓል። በረቂቁ ለማይንቀሳቀስ ንብረት የተሰጠው ትርጓሜ የውጭ ዜጋ በሊዝ፣ ባለይዞታና ወይም በባለቤትነት የሚያዝ መሬት ወይም የመኖሪያ ቤት እንዲሁም ተያያዥ ግንባታዎች የሚል ነበር። የውሳኔ ሀሳቡ በረቂቅ አዋጁ ውስጥ ከማይንቀሳቀስ ንብረት ጋር የተያያዙትን ድንጋጌዎች በሙሉ ትኩረታቸው የመኖሪያ ቤት ላይ ብቻ እንዲሆን አድርጓል። የውጭ አገር ዜጋ የመኖሪያ ቤት ባለቤትነት መብትን የሚመለከተው የአዋጁ ድንጋጌ ላይ አዲስ ንዑስ አንቀጽ ጨምሮበታል። በዚህ ንዑስ አንቀጽ መሠረት የውጭ አገር ዜጋ የመኖሪያ ቤት ባለቤት የሚሆነው በሊዝ፣ በጨረታ ስርዓት ብቻ ነው። የውጭ አገር ዜጋ የቤት ግንባታ ማከናወን የሚችለው በሊዝ ጨረታ በሚሸጥ መሬት እንጂ በምደባ ወይም በተመሳሳይ አሰራር እንዳልሆነም ለመግለጽ አዲሱ ንዑስ አንቀጽ መካተቱን የውሳኔ ሀሳቡ ያስረዳል። ከዚህም በተጨማሪ የውጭ አገር ዜጎች ሊኖራቸው የሚችለው የመኖሪያ ቤት ቁጥር ላይ ገደብ ተቀምጧል። ከአንድ ወር ገደማ በፊት ለፓርላማ በቀረበው ረቂቅ አዋጅ የውጭ አገር ዜጋ በአንድ ጊዜ የሚኖረው ከፍተኛ የማይንቀሳቀስ ንብረት ቁጥር በመመሪያ እንዲወሰን የተተወ ነበር። ነገር ግን ቋሚ ኮሚቴዎች ያቀረቡት የውሳኔ ሀሳብ ማንኛውም የውጭ አገር ዜጋ በማናቸውም በአንድ ጊዜ የሚኖረው የመኖሪያ ቤት ቁጥር አንድ ነው የሚል ገደብ አስቀምጧል። ነገር ግን ከከተማና መሠረተ ልማት ሚኒስቴር ከሀገር ጥቅም አንጻር አስፈላጊ ሆኖ ሲያገኘው ቁጥሩን በመመሪያ የማሻሻል ስልጣን ተሰጥቶታል። የመኖሪያ ቤት ባለቤት ለመሆን መሟላት የሚገባቸው ቅድመ ሁኔታዎችም አዲስ መስፈርት ተካቶበታል። አንድ የውጭ አገር ዜጋ የቤት ባለቤት ለመሆን ከሀገር ሰላም፣ ደህንነት፣ ጸጥታና ተያያዥ ጉዳዮች ጋር የሚያያዝ የክልከላ ገደብ የሌለበት መሆን እንደሚገባውም አዋጁ ታይቶታል። ከዚህ በተጨማሪም የመኖሪያ ቤት ባለቤት የሆኑ የውጭ አገር ዜጎች መብቶችን የሚመለከተው የአዋጁ ክፍል ላይ የውጭ አገር ዜጎች መኖሪያ ቤታቸውን የማከራየት መብት ቢኖራቸውም መኖሪያ ቤቱን ለንግድ ዓላማ ማዋል እንደማይችሉ ግልጽ ድንጋጌ ተቀምጧል። ከዚህም በተጨማሪ የመኖሪያ ቤት ባለቤት ለመሆን በሊዝ መሬት የሚያገኙ የውጭ አገር ዜጎች አጠቃላይ የሊዝ ዋጋውን በአንድ ጊዜ የመክፈል ግዴታ አለባቸው። ይህ ግዴታ የተጣለባቸው ክልሎች ወይም ከተሞች የሊዝ ክፍያውን በአንድ ጊዜ የሚያገኙበትን ዕድል መፍጠር ስለሚያስችል እንደሆነም የውሳኔ ሀሳቡ ላይ ሰፍሯል። በረቂቅ አዋጁ የውጭ አገር ዜጎች የሊዝ፣ የቤት ግዢ፣ የግንባታ ፈቃድ እንዲሁም ተያያዥ የመንግስታዊ አገልግሎት ክፍያዎችን በውጭ ምንዛሬ ብቻ ነበር መክፈል ያለባቸው። በውሳኔ ሀሳቡ መሰረት ዜጎች የሊዝ፣ የቤት ግዢ፣ የግንባታ ፈቃድ ክፍያዎች እንዳለ ሆነው በውጭ ምንዛሬ መክፈል የሚጠበቅባቸው መንግስታዊ አገልግሎት ግን የመጀመሪያው ዓመት አገልግሎት ብቻ እንዲሆን ተደርጓል። አዋጁ በረቂቅ ያልነበረና ለክልሎች ስልጣንና ኃላፊነት የሚሰጥ አዲስ አንቀጽ አካቷል። በዚህ መሰረት ክልሎች የአዋጁን ድንጋጌዎች በክልላቸውና በከተሞቻቸው የማስፈጸም፣ ለተግባራዊነት ተገቢ ክትትልና ድጋፍ የማድረግ፣ የውጭ አገር ዜጎች ንብረት ይዞታ በተመለከተ በኢንፎርሜሽን ቴክኖሎጂ የታገዘ ዘመናዊ አሰራር የመመስረት ኃላፊነትም አለባቸው።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ትራምፕ በጃፓን ላይ እስከ 35% ታሪፍ ለመጣል ዛቱ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሁለቱ አገራት መካከል የታሪፍ ስምምነት ላይ ለመድረስ የተቀመጠው ቀነ ገደብ ከመጠናቀቁ በፊት መግባባት ላይ የማይደረስ ከሆነ በጃፓን ላይ 30 ወይም 35% ታሪፍ እንደሚጥሉ ዛቱ። ይህም በፈረንጆቹ ሚያዝያ 2 ቀን በዓለም ዙሪያ ባሉት ሀገራት ላይ ከፍተኛ የገቢ ቀረጥ ባወጁበት ወቅት ጃፓን ላይ ከተጣለው የ24% ታሪፍ የበለጠ ይሆናል። አብዛኞቹ የንግድ አጋሮች ላይ ተጥሎ የነበረው ታሪፍ ከዋሽንግተን ጋር የሚደራደሩበት ጊዜ ለመስጠት በሚል ለ90 ቀናት ወደ 10% ዝቅ ብሎ ነበር። ይህ የእፎይታ ጊዜ በሚቀጥለው ሳምንት ረቡዕ የሚገባደድ ሲሆን፣ ፕሬዚዳንት ትራምፕ ቀነ ገደቡን የማራዘም ሀሳብ እንደሌላቸውም ተናግረዋል። ትራምፕ ከቶኪዮ ጋር ስምምነት ላይ መድረስ ስለመቻሉ ጥርጣሬ አላቸው። ከጃፓን ጋር ያለንን ጉዳይ ጨርሰናል፣ ስምምነት እንደምናደርግ እርግጠኛ አይደለሁም፣ እጠራጠራለሁ ሲሉ ማክሰኞ በኤር ፎርስ ዋን ላይ ለጋዜጠኞች ተናግረዋል። ጃፓን ረቡዕ ዕለት በጋዜጣዊ መግለጫው ላይ ትራምፕ የታሪፍ ጭማሪ ለማድረግ ስላደረጉት ዛቻ አስተያየት ከመስጠት ተቆጥባለች። ፕሬዚዳንት ትራምፕ የተናገሩትን እናውቃለን፣ ነገር ግን የአሜሪካ መንግስት ከባለስልጣናት በሚሰጡ እያንዳንዱ አስተያየት ላይ ምላሽ አንሰጥም ሲሉ የሀገሪቱ ምክትል ዋና ጸሐፊ ካዙሂኮ አኦኪ ተናግረዋል። እንደ ሌሎች ብዙ አገሮች አብዛኛው ጃፓን ወደ አሜሪካ የምትልካቸው ምርቶች በአሁኑ ጊዜ 10% ቀረጥ ተጥሎባቸዋል። በተጨማሪም በጃፓን ተሽከርካሪዎች እና የተሽከርካሪ ክፍሎች ላይ 25% የገቢ ታክስ አለባቸው። ምርትና አሉሚኒየም ላይ ደግሞ 50% ታሪፍ ይጣልባቸዋል። ማክሰኞ ዕለት የጃፓን የካቢኔ ዋና ጸሐፊ ዮሺማሳ ሃያሺ ከዋሽንግተን ጋር ለመስማማት ሲሉ የሀገራቸውን ገበሬዎች ሊጎዱ የሚችሉ እርምጃዎች እንደማይወስዱ ተናግረዋል። ሀገራት አሜሪካን በተመለከተ ምን ያህል ቅጥ እንዳጡ ለሰዎች ለማሳየት ያህል የእኛን ሩዝ አይገዙም፣ ነገር ግን ከፍተኛ የሆነ ሩዝ እጥረት አለባቸው። ይህን ስንል ለጃፓን ትልቅ ክብር አለኝ ሲሉ በትሩዝ የማኅበራዊ ገጻቸው ላይ ጽፈዋል። ትራምፕ በአዲሶቹ ታሪፎች የእፎይታ ጊዜ ውስጥ 90 የንግድ ስምምነቶች እንደሚፈርሙ የተናገሩ ቢሆንም፣ እስካሁን ከአሜሪካ ጋር ስምምነት የደረሰችው እንግሊዝ ብቻ ናት። የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።